አሰብ ላይ ማንም ያልጠበቀው እየሆነ ነው። ቀይ ባህር ላይ የኢትዮጵያ አርማ ሊሰቀል ነገሮች እየፈጠኑ ነው። ኢትዮጵያ ዝግጅቷን ጨርሳለች። እስራኤል ሰራሹ አደገኛ ሚሳኤልም ኢትዮጵያ እጅም ገብቷል። ኢራንን ያፈራረሱት የእስራኤል ሚሳኤሎችም ለአሰብ ተልዕኮ አዲስ አበባ ገብተዋል። እስራኤል ሰራሹ ስፓይደር የተሰኘው ሚሳኤል ወንጫፊና በኢትዮጵያ አየር ክልል የገባን የጠላት ጀት፣ ድሮን፣ ማንኛውንም አይነት አውሮፕላን ብሎም ወደ ኢትዮጵያ የተተኮሰ ማንኛውም አይነት ሚሳኤልን አየር ላይ መትቶ የማክሸፍ ብቃት ያለው መሳሪያ ነው። ስፓይደር በቅርቡ እስራኤል ከኢራን ጋር ባደረገችው ውጊያ ላይ ከተሳተፈው አይረን ዶም ጸረ ሚሳኤል ጋር ተመሳሳይ ነው። ይሄ መሳሪያ ኢትዮጵያን ጨምሮ ዓለም ላይ 13 ሀገሮች ብቻ ታጥቀውታል። ይህ ሚሳኤል አሁን ላይ የህዳሴው ግድብ ዘብ ነው ተብሏል። ይህ ግድቡን እየጠበቀ ያለውን ከባድ መሳሪያ ለቀጣይ የአሰብ ተልዕኮ ዝግጁ መደረጉ እየተሰማ ነው። ምናልባትም በፈረንጆቹ ጥቅምት መጀመሪያ ሊፈነዳ ይችላል በሚል የተፈራው የኢትዮ ኤርትራ ትኩሳት ሊለይለት ነገሮችም ከጫፍ ደርሰዋል። አሜሪካ እና እንግሊዝ ኢትዮጵያ በጦርነት ሳይሆን በድርድር ነው ቢሉም፣ ሻቢያ በትናንትናው ዕለትም ከጠቅላይ ሚኒስትር አብይ የቀረበለትን የድርድር ጥያቄ አሻፈረኝ ሲል ውድቅም አድርጓል። ይህን ተከትሎ ኢትዮጵያ ኃይል ልትጠቀም ትችላለች በሚል ፍርሃትም ነግሷል። ዓለም አቀፍ ተንታኞች ስለዚህ ጉዳይ ብዙ እያሉ ነው። የጀርመን ድምፅ ያነጋገራቸው አንድ ታዋቂ የፖለቲካ ተንታኝ ኢትዮጵያ በኃይልም ወደቡ ልታስመልስ ትችላለች ሲሉ ተደምጠዋል። ሆኖም ግን ድርድር የተሻለ መፍትሄ እንደሆነ አስምረውበታል። ተንታኙ ከድርድር ውጭ ወደብን በኃይል መቆጣጠር አዋጭ አይደለም ቢሉም፣ ባለፉት 5 ዓመታት በጠቅላይ ሚኒስትር አብይ ድርድር መሞከራቸውን ገልጸዋል። 5 ዓመት ሙሉ ተለማምጠናል፣ አሁን ግን ለመጨረሻ ጊዜ እጃችን ለድርድር ተዘርግቷል ሲሉ በድርድር ካልሆነ በኃይል እርምጃ ሊወስድ እንደሚችል ጠቁመዋል። በተባበሩት መንግስታት ድርጅት በዓለም አቀፍ ሕግ አዋቂነት ሲያገለግሉ የቆዩና የዲፕሎማሲ ተንታኝ ሆነው አስተያየቶችን የሚሰጡት አቶ ባይሳ ዋቅወያ በኢትዮጵያና ኤርትራ ባለስልጣናት መካከል ከቅርብ ጊዜያት ወዲህ ተደጋግመው ስለሚወረወረው የወደብ አገልግሎት ሀሳቦች ላይ ለዶቼ ቬለ በሰጡት አስተያየትም ጦርነት ህጋዊ አማራጭ እንደማይሆን በአስተያየታቸውም ጠቁመዋል። በዓለም አቀፍ ሕግና ዲፕሎማሲ ውስጥ ወደብ አልባ ሀገራት የወደብ አገልግሎት በጎረቤቶቻቸው በኩል ሲያገኙ በልምድ ሲተገበር የነበረው በሰጥቶ መቀበል መርህ ነው የሚሉት አቶ ባይሳ፣ ዓለም ላይ በዚህ እንደ አብነት የሚጠቀሱት እንደ ስዊዘርላንድ፣ ቼክ ሪፐብሊክ፣ ሃንጋሪ እና ዩጋንዳ ያሉትን አገራት ጠቃቅሰው ኢትዮጵያ በ1991 በህወሀት መራሹ መንግስት የአሰብ ወደብ ለኤርትራ ግዛት ለመተው ከወሰነበት ጊዜ አንስቶ የዓለም አቀፍ ሕግ ግዛቱን የማያውቀው የኤርትራ እንደሆነ ነው ብለዋል። ያንንም በወቅቱ መደራደር የተሻለ ነበር የሚሉት ተንታኙ፣ አሁን ላይ ግን ቀይ ባህር መውጫ መንገድ 100% ቢያስፈልገንም ወደ ትግበራው መግባት ያለበት ከጦርነት ውጭ ነው የሚል አስተያየታቸውንም ሰጥተዋል። ኢትዮጵያ በሌሎች ሀገራት እንደሚፈጸመው ነገሩን በኃይል የማሳካት እድል ግን አላት የሚሉት የዓለም አቀፍ ሕግ ባለሙያ፣ ሂደቱ በዚያ መልኩ ለመበየን የሚያስችል የዓለም አቀፍ ሕግ ባለመኖሩ በኢትዮጵያ እና ኤርትራ መካከል የሚደረግ ዲፕሎማሲያዊ ውይይትና የሰጥቶ መቀበል መርህ ከምንም በላይ ጠቃሚ ነው የሚለው ሀሳባቸውንም አክለውበታል። ስለ ቀይ ባህርና የኢትዮጵያ የወደብ አንገብጋቢ አስፈላጊነት ደጋግመው የሚነሱ ጠቅላይ ሚኒስትር አብይ አህመድ በሰሞኑ ንግግራቸው ኢትዮጵያ የሚያክል ሀገር ተከባ ተዘግታ ለልጆቿ መሸጋገር አለባት ብሎ ተገቢ አይደለም በማለትም ኢትዮጵያ የወደብ ጥያቄዋን ለመመለስ ግን ግጭት እንደማያስፈልግ ጠቁመዋል። ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች ብሎ የሚያምን ኢትዮጵያዊ ካለ የሞተ ነው ሲሉም በቁጣ የወረፉ ጠቅላይ ሚኒስተሩ ለኢትዮጵያ ጎረቤት ሀገራትም የእንደራደር ጥሪን በዚህ ወቅትም አሰምተዋል። የዓለም አቀፍ ሕግ ተንታኙ አቶ ባይሳ ዋቅወያ እንደሚሉት ነገሮች ከሕግ አኳያ የሚታዩ ከሆነ ከታሪክ ይልቅ አሁን ላይ ማተኮር አይቀሬ ነው። ታሪክን ተከትሎ የይገባኛል ጥያቄ ማንሳትን እኔ የምቀበለው ነገር አይደለም የሚሉትም የዓለም አቀፍ ሕግ ባለሙያ፣ በታሪክ አሰብ ብቻ ሳይሆን ኤርትራም የኢትዮጵያ እንደነበሩ ታሪክ ልብ ቢለውም አሁን ግን አይደሉም በማለት ከታሪክ ይልቅ ዲፕሎማሲያዊ መንገዶችን ማስቀደም መንገዶች ሁሉ እንደሚያፋጥን ገልጸዋል። ወደብ ለኢትዮጵያ እጅግ አስፈላጊ ነው። ይህንን ለማሳካት ደግሞ አንድ ሕዝብ የሆነው የኤርትራና የኢትዮጵያ ሕዝብ በሁለት ግዛት ቢኖሩም ተነጋግረው መግባባት ይችላሉ። ሁለቱ መንግስታትም ተነጋግረው ለችግሩ እልባት መስጠት ከነገሮች ሁሉ ቀላሉ እንደሆነ አስባለሁ በማለትም ቀዳሚ ስላሉት አማራጭ አስተያየታቸውንም ሰጥተዋል። ከቅርብ ጊዜያት ወዲህ ከሲቪል ባለስልጣናትም ባሻገር የኢትዮጵያ ወታደራዊ መኮንኖችና ከፍተኛ የጦር አመራር ስለ ጉዳዩ በተደጋጋሚ በሰጡት አስተያየትም በቀጠናው የግጭት ስጋት ይፈጠር ይሆን በሚል የሰጉ በርካቶችም ናቸው። ዓለም አቀፍ ተንታኞች የኢትዮጵያ የቀይ ባህር ጉዞን አጀንዳ አድርገው እየተወያዩበት ነው። ትንተናዎችንም እያስቀመጡ ነው። በዚህ ትንተናዎች ታዲያ የኢትዮጵያ ቀይ ባህር ጉዞ ኢሳያስን ከስልጣን በማስወገድ ሊጠናቀቅ ይችላል ሲሉ የተፈራው ሀቅን ዘርግፈውታል። አሰብ ሊለይለት ነው። በጠቅላይ ሚኒስትር አብይ አንደበት የኢትዮጵያ ብቸኛ መተንፈሻ የተባለው ቀይ ባህር ኢትዮጵያ ሊቀበል ዱብ ዱብ ላይ ነው። ዓለም አቀፍ ሚዲያዎች የኢትዮጵያ ጦር ወደ አሰብ ድንበር ቡሬ እየተጠጋ ነው ካሉ በኋላ አስመራ ተሸብራለች። የስልጣን እድሜያቸው ሊያበቃ የተቃረቡት ፕሬዝዳንት ኢሳያስ አፈወርቂ አዳኝ ፍለጋ ከካይሮ እስከ ቴህራን እየተቅበዘበዙ ነው። ያለ ልማዱ በቀን ሁለት ሶስት የመግለጫ ጋጋታዎች ማውጣት የጀመረው የአስመራው መንግስት ክፉኛ ተጨንቋል። ጭንቀቱ ሁለት ምክንያት አለው። አንደኛው አሰብ ወደ ባለቤት ኢትዮጵያ ሊመለስ ተቃርበዋል የሚል ሲሆን፣ ሌላኛው ደግሞ የኢትዮጵያ የአሰብ ጉዞ እኔን ከስልጣን በማስወገድ ይጠናቀቅ ይሆን ወይ የሚል ነው። ከዚህ ቀደም ለሪፖርት ጋዜጣ ሀሳባቸውን የሰጡት የቀድሞው የኢትዮጵያ ጦር አዛዥ ጀነራል አበባው ተክለ ሃይማኖት የኢትዮ ኤርትራ ጦርነት ከተቀሰቀሰ ሁለት ውጤት ሊኖረው ይችላል ብለውም ነበር። አንደኛው ውጤት ኢሳያስ አፈወርቂ የሰጉት ሻዕቢያን ከስልጣን የማስወገድ ጉዳይ ነው። በሀገሪቱ መሀል ግጭት ቢነሳ ምናልባትም የኢሳያስ ስልጣን ኮማ ውስጥ ሊገባ እንደሚችልም ተሰግቷል። መረጃችን አሁንም የቀጠለ ሲሆን አሰብ ላይ ኢትዮጵያና ኤርትራ ግብግብ ላይ ናቸው። ኢትዮጵያ አሰብን ለመመለስ እየተዘጋጀች ሲሆን ኤርትራ ደግሞ አሰብን በመጠበቅም ተጠምዳለች። አሰብ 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 ከሰሞኑ ዓይንና ግርግር የበዛባት ስፍራም ሆናለች። የኢትዮጵያ ብርቱ የባህር በር መሻት የአሰብን ጉዳይ ከተረሳበትም ቀስቅሶታል። ኢትዮጵያ ከዚህ በኋላ ወደ ኋላ የለም ብላለች። ወትሮም የኢትዮጵያ ንብረት የነበረችው አሰብ ወደ ቤቷ ልትመለስ ሽርጉዱ ደርቷል። የኢትዮጵያ ሜካናይዝድ ጦርም ለዚሁ ልዩ አገራዊ ተልዕኮ በተጠንቀቅ ሆኗል። ጀነራል አበባው ታደሰና ፊልድ ማርሻል ብርሃኑ ጁላ ለዚህ ተልዕኮ ግዙፍ ሰራዊት መገንባቱን ባለፈው ሳምንት በአደባባይም ተናግረዋል። ኢትዮጵያ ሙሽራዋን አሰብ ልትቀበል ሽር ጉድ እያለች ነው። የአዲስ አበባ ሽር ጉድ አስመራን ግራ አጋብቷታል። ባህር ሳይኖራቸው ባህር ኃይል ሲያደራጁ ዝም አልናቸው። አሁን ደግሞ አሰብን ሳይዙ አሰብ ላይ ፕሮጀክት ጀምረዋል የሚል ግራ መጋባት ከአስመራ ቤተ መንግስት እያስተጋባ ነው። ኢትዮጵያና ኤርትራ በፌዴሬሽን አብረው ከሆኑበትና ባለፉት የቅርብ ዓመታት ኤርትራ እስከተገነጠለችበት ወቅትም ኢትዮጵያ አሰብንና ምጽዋን በእኩል ታስተዳድር ነበር። ምጽዋን አዳብራ በባህር ኃይል መርከቦችም ሞልታ አሰብን ደግሞ የንግድ መርከቦች አስፍራበት ነበር። ምጽዋ ላይ የነበሩትን የጦር መርከቦች ህወሓትና ሻዕቢያ ተመሳጥረው ወደ የመንና ሌሎች የአረብ አገራት ወስደው በርካሽ ዋጋ መጣላቸው አይዘነጋም። በ1950 ዓመተ ምህረት ማለትም የዛሬ 67 ዓመት አሰብ በስም ወደብ ይባል እንጂ ከቶም ከእውነተኛ ወደብ የሚቆጠር አልነበረም። ከተማዋን በቂ የመጠጥ ውሃና የመብራት አገልግሎት አልነበሩትም። አሰብ ተገንብቶ በዓለም አቀፍ ደረጃ ያገለግል ዘንድ ቀዳማዊ አጼ ኃይለሥላሴ አርቀው በማሰብ በዘመናዊነት እንዲገነባ አዘዙ። የወደቡ ዋና አስተዳዳሪ በመከላከያ ሚኒስቴር ስር ገብቶ የወቅቱ የመከላከያ ሚኒስተር የነበሩት በወንድማማቾች በገርማሜ እና በመንግስቱ ንዋይ መፈንቅለ መንግስት የተረሸኑት አርበኛው ራስ አበበ የመሐንዲሶቹን እቅድ አጸደቁት። የግንባታው ብድር የተገኘው ከዩጎዝላቪያ መንግስት ሲሆን የበላይ መሐንዲሶቹም ዩጎዝላቪያኖች ሲሆኑ ከኢትዮጵያ በኩል ደግሞ ኢንጂነር በቀለ ነበሩ። ለወደቡ ግንባታ የተመደበው ገንዘብ 25 ሚሊዮን ብር ሲሆን ይህም ገንዘብ ለዘመኑ በጣም በርካታ ነበር። ግንባታው ከተያዘለት ጊዜ ቀድሞ ሲጠናቀቅ የአሰብ ወደብ ተስፋፍቶ አስፈላጊዎች ቤቶች ሁሉ ተሰርተውለት በዓለም አቀፍ ደረጃ ብቁ ሆነ። የባህር ትራንዚት እና የጉምሩክ ቢሮዎች ተከፍተውለት ስራውን በስነ ስርዓትም ጀመረ። የከተማውም ህዝብም በቂ መብራትና ውሃ አገኘ። እንግዲህ በእንዲህ መልኩ ነው የኢትዮጵያ መንግስታት አሰብን ከትቢያነት አንስተው ወደብ ያደረጉት። ሆኖም ግን በእንዲህ መልኩ አሰብን ወደብ ያስመሰሉት ኢትዮጵያውያን ቢሆኑም የሻዕቢያ ሰዎች ግን አፋቸውን ሞልተው አሰብ የኛ ነው ማለታቸው እጅግ አስገራሚ ነው። 120 ሚሊዮን ህዝብ ተሸክማ በመሬት የተከበበችው ኢትዮጵያ የባህር በር ታገኝ ዘንድ ግድ የሚላት ወቅት ላይ ትገኛለች።
ትገኛለች። በግድም በውድም በዓለም አቀፍ ሕግም ኢትዮጵያ ወደብ እንዲኖራት መፈቀዱ አይቀሬ ነው። በአፍሪካ ቀንድ ሽብርተኞች ጉዳት እንዳያደርሱ ጸጥታንና ደህንነትን ለመጠበቅም ቢሆን እንደ ኢትዮጵያ ያለ በውትድርና ጠንካራ ሀገር የለም። ይህንንም እውነት የአሜሪካና የአውሮፓም መንግስታት ጠንቅቀው ያውቃሉ። ስለዚህም ኢትዮጵያ በቀይ ባህር ላይ ወደብ የማግኘት መብት እንዳላት ይገነዘባሉ። የተወደዳችሁና የተከበራችሁ የቻናላችን አድማጭ ተከታታዮቻችን፣ ለዛሬ ያዝንላችሁ ትንታኔ ይህንን ይመስላል። ቻናላችንን subscribe፣ ቪዲዮ like ና share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።